አሰላሙ አለይኩም ወረህመቱላሂ ወበረከቱ። ይህን ቪዲዮ ለሴቶች share አድርጉልኝ፣ እንደዛውም ደግሞ ለባለትዳርተኛ ሴቶች ማለት ነው። ሁላችሁም ግን አይደላችሁም። የሆነቿን ጥያቄ ጠይቃኝ ነበረ። ዛሬ ነገ እሰራለሁ ስል ሳልሰራ ቀረው። ከዛ አሁን ይሄ ጥያቄ እየተደጋገመ መጣ ማለት ነው። ዛሬ ደግሞ ጊዜን ሰጥቼ ልሰራበት ተገደድኩኝ ማለት ነው። ነገሩ እንደዚህ ነው። አንድ ልጅ ኢትዮጵያ ላይ ያለች ትዳር መስርታ ልጅ ወልዳ ወደ ኢማራት ትመጣለች። ወደ ኢማራት ከመጣች በኋላ ስራ እየሰራች የሆነ ሰዓት ላይ ደከመኝና FB ላይ ስገባ በ Messenger hi አለኝ አለች። ከዛ ደክሞኝ ስለነበረ ያንን መለስኩኝ። አንድ ሁለት እያንን እየተግባባን እያወራን መጣን ከ FB ካለው ልጅ ጋር አለች። ባሌንም ደግሞ በጣም ወደዋለሁ፣ ባሌን ጊዜ ሰጥቼው አወራው ነበረ አለች። ከዛ ሳወራው FB ላይም ካለው ልጅ ጋር እያወራውኝ በጣም ቀልደኛ ነው፣ የሚኖረው አዲስ አበባ ነው አለች። FB ላይ ተዋወቀችሁት እና ስለሚቀልድ ስለሚያጫውታት ብቻ ወደሱ ወደ FB ከተዋወቀችሁት ልጅ ጋር ያኔ ወደሱ ልቧ ማዘንበል ጀመረና ባሏን ጊዜ መስጠት አቆመች። ባሏ እያስጠላት ይመጣል። ይሄ ልጅ በ FB የተዋወቀችው ስታወራው ጊዜ ስትሰጠው ባሏን ሙሉ በሙሉ እንዲያስጠላት ማለት በጣም አስጠላኝ አለች። በጣም ያስጠላኝና FB ላይ የተዋወቀችው ልጅ ጋር ጊዜ ሰታ ስታወራ ምን ስትል ድንገት ከሁን ላይ ይጠፋል። ከ FB የተዋወቀችት ከዛ ከ FB የተዋወቀችው ድንገት ከሁን ላይ ሲጠፋ በመጣ ሰዓት ላይ ምን ሆነ ነው ጠፋክ፣ ናፈከኝ ምናምን ስትለው እንዴ ማለት ባለትዳርተኛ ደግሞ መሆኗን ያውቃል። የልጅ እናት መሆኗን ባሏ ኢትዮጵያ እንዳለም ያውቃል። እና ይህን ያህል ባልሽ እያለ እኔ ምናፈቅሽ ነገር ከሆነ ለምን እኔ ባልሽን ፈተሽው እኔ አላገባሽም ይላታል። ከዛ እሷም ደግሞ እውነት ታገባኛለህ ትለዋለች። ፍቅር አጡዟታል እና እኔ በቃ ወደድኩታለች። ባሌን አስጠልቶኝ እሱን አፍቀሬዋለሁ አለች። ከዛ አዎ ባሌን ፍታኝ ለውና አንተ የምታገባኝ ነገር ከሆነ ስትለው አዎ ይፍታሽና አገባሻለሁ ይላታል። እሷ ምሽትና ኢትዮጵያ ትደውልና ባሌ ፍታኝ፣ እኔ እናንተ መቀጠል አንችልም፣ ለልጆቻችን ደግሞ የቀለብ ብር እልካለሁ ትለውና ሚስኪን ባሏንም እንዲፈታት ታደርጋለች። ድሮም እኮ ወደ ውጭ የሚሄዱ ሴቶች ታማኝ አይደሉም፣ በሄዱበት ያገባሉ የሚባለው እውነት ነው ይልና በሶስት ይፈታታል ማለት ነው። ከፈታት በኋላ FB ለተዋወቀችው ልጅ እንደዚህ እንደዚህ ተፈትቻለሁ ብላ ትነግረዋለች። በቃ አንዳንድ ነገሮችን ልናደርግ ብር ላኪልኝ ይላትና ብር ትልክለታለች። ብሩን ይዞ block አደረጋት ማለት ነው። ከዛ አሁን ደውላ ምንድን ነው ማድረግ ያለብኝ በሶስት ፈቶኛልና ባሌ መመለስ አይችልም ወይ አለችኝ። አዎ ሌላ ወንድ እስካላገባች ድረስ።
ሲቀጥል ደግሞ ወደ ክፍል 2 ስንገባ ልጅቷ በሶስት ተፈትቻለሁና መመለስ እችላለሁ ወይ ስትል መመለስ አትችይም አልኳት። ያም ደግሞ በሁለት ቀን ነው የተፈታችሁት። በአንደኛ ቀን ስትጠይቀው በሁለት፣ በአንደኛ ቀን ደግሞ አንድ ፈቶ በሁለተኛ ቀን ሶስትን የፈታት ማለት ነው። ሌላ ባል አግብተሽ ከፈታሽ በኋላ ነው የመጀመሪያ ባልሽን ማግባት የምትችይው አልኳት። ከዛ የሚጠብቅሽ ነገር ከሆነ የመጀመሪያ ባልሽን ታገቢዋለሽ፣ ከዛ በዘለለ ግን አይቻልልሽም አልኳት። ግን አንድ ሴት ልጅ የትም ቦታ ብትሆን አላህን መፍራት ነው። ለባልሽ ደግሞ ታማኝ ሴት መሆን ነበረብሽ። ለምንስ አጅነቢ ወንድ ልታወሪ ቻልሽ? ባልሽን የምትወጂ ከሆነ እንደገና ልጅም አለሽ ስላት እኔ በሰዓቱ ደክሞኝ ስለነበረ እንደዚሁም ለመደበሪያ ነበረ እያወራሁት የነበረው አንድ ሁለት እያልን ቀጠልን፣ ግን እንደዚህ ሆናለሁ ብዬ አስቤ አልነበረ ማለች። እዛ እኔ ደግሞ አብሽሪ በቃ አሁን አላህ ሱብሃነሁ ወተዓላ የሚወደውን ሰው ይፈተናል። ለሁለተኛ ለምታገቢ ባል ታማኝ እንድትሆኚ እንድትማሪ ፈልጎ ነው አላህም የፈተነሽ እና አብሽሪ አልኳት። እኔ እኮ ብሬንም ወስዶ ትዳሬንም በተነ። እኔ ምን አድርጌው ነው እንደዛ ሊያደርገኝ የቻለው? እና ብር እንኳን ትዳሬን ሳይበትን ራሱ ብር ቢጠይቀኝ እሰጠው ነበረ፣ ምክንያቱም ስለምወደው ትዳሬን ሳይበትን። ግን አሁን አሁን በጣም ይጸጽተኛል። ባሌ ምንም አላደረገኝም፣ እኔ ነኝ በጥፋቱና ዱዓም አድርግልኝ በዱዓሽ እንዳትረሽኝ አለችኝና በጣም አለቀሰች። ያው ምን ይደረጋል፣ አንዳንዴ አንዳንዴ ምን አለ መሰላችሁ ባለትዳርተኛ የሆኑ ሴቶች ሁላችሁም ሳትሆኑ የሆነ መደበሪያ ምናምን እያላችሁ የምታወሩት ነገር ማለት ነው። ባል አላችሁ፣ ከባሎቻችሁ ጋር አታወሩ። ሰዓታችሁን ከባላችሁ ጋር ይሄን አትሉም እንዴ? አታቃጥሉም እንዴ? አንድ ያላገባች ሴት ከአንድ አጅነቢ ጋር የምታወራው ምናልባት ሀላሌ ላደርገው እችላለሁ ብላ ሰበቡን ለማድረስ ነው የምታወራው። እናንተ ግን ኢትዮጵያ ትዳር መስርታችሁ አስቀምጣችሁ እንደገና እዚህ በወንድምነት ብላችሁ ታወሩና የማትወጡት ሟጥ ውስጥ ትገቡና መጨረሻው ላይ እየየ ገዳሜ ትላላችሁ ማለት ነው። ስለዛ የትም ብትሆኑ ኢተቁላህ ሐይሱ ማ ኩንቱም፣ አላህን ፍሩ በያላችሁበት እስከተባለ ድረስ ለባሎቻችሁ ታማኝ ሴት መሆን አለባችሁ።
እስኪ ለሙስሊሞች ጥያቄ፣ ይሄ ነገር ስላልገባኝ ነው ያው።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ወገኔ፣ ጥያቄሽ ደርሶናል። መልሳችን ደግሞ አንደኛ ዝም በማለት ተባበሪኝ፣ ሁለተኛ በማያገባሽ አትግቢ፣ ሶስተኛ እንደ እርጎ ዝንብ ጥልቅ አትበይ ማለት ነው። እኛ ሙስሊሞች ስለሌላ ሀገር ባህል አይመለከተንም። ጀለብያ እና ኮፍያ ያደረገ ሙስሊም አይደለም። ኒቃምና አባያ የለበሰ ሁሉ ሙስሊም አይደለችም ማለት ነው። ያያችሁትን ሁሉ ሙስሊሞች ጥያቄ አለን። እኔ የምለው እኛም እኮ ሙስሊሞች እንደናንተው እኮ አዲስ ነው የምናየው። እኛም እንደናንተው በቲክቶክ ነው የምናየው፣ በ social media ነው የምናየው እንጂ ምንም የምናውቀው ነገር የለም። ሁሉን ነገር አይታችሁ አይታችሁ ሙስሊሞች ጥያቄ አለኝ፣ ይሄንን ጀለብያ ለብሰው እንዴት ጨፈሩ? ኒቃም ለብሰው ይጨፍራሉ፣ ምንድን ነው? መልስ እፈልጋለሁ። እኛ ስለ ሌሎቹ አያገባንም። እኛ ያልነው ምንድን ነው? አንድ ሰው እኛ የትም ሀገር ሙስሊሞች አንድ ነን ያልነው ምንድን ነው? አላህን በብቸኝነት የሚገዛ፣ ረሱልን የሚከተሉ እንጂ በአላህ ላይ የሚያሻርኩ ከኛ አንድ አይደለም። በላኢላሃ ኢለላህ አያገናኘንም። ምክንያቱም የአምልኮ ዘርፋቸው ይለያያል። እኛ በአላህና በረሱል ያመነና ቀጥ ያለ በአላህ ላይ የማያሻርክ ሲሆን ነው እኛ ሙስሊሞች አንድ ነን የምንለው እንጂ የትኛውም መንደርተኛ ቅራቁምቦ ቪዲዮ እያመጣችሁ ሙስሊሞች ጥያቄ አለኝ ከመጠየቃችሁ በፊት እውቀት ይቀድማል። በእውቀት እንጂ በሙቀት አታውሩ ማለት ነው። እኛ ስለሌላ ሀገር ባህልም ሆነ ምንም ሆነ አይመለከተንም። እኛ ሙስሊሞች እስከምታውቁን ድረስ መጨፈርም ሐራም ነው። ሴት ከወንድም ተቀላቅሎ ጫትም መቃም ሆነ መጨፈርም ሆነ ሐራም ነው። በእምነታችን አይቻልም አይደለም። እኛም ደግሞ ስናደርገው አይታችሁን ታውቃላችሁ? አይታችሁ አታውቁም። ስለዛ ያንን ማገናዘብ ነው እንጂ ያያችሁትን ሁሉ ጥያቄ አለኝ፣ ጥያቄ አለኝ፣ ጥያቄ እኛን ስንጠይቁ እንመልስላችኋለን። እኛ ደግሞ እናንተን ስንጠይቃችሁ ደግሞ ምርጥ ምርጥ brand brand የሆነ ስድብን ትሰድቡናላችሁ ማለት ነው። ስለዛ አሁንም ብዬ የምነግራችሁ ያያችሁትን ሁሉ ጠይቃችሁ አትችሉም። እኛ ሙስሊሞችንም ደግሞ አይወክለንም ማለት ነው።
ህመሜን ሸክሜን ቀንሰው፣ መንገዴን ያቀኑ ደርሰው፣ የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።